ሰላም ሰላም፣ ጤና ይስጥልኝ። የኢኤስ ስፖርት አዘጋጅና አቅራቢ ስቲፋኖስ በላይ ነኝ። ዛሬ በ Boxing Day የሚደረገውን የአርሰናልና የቼልሲ ጨዋታ የምንመለከት ይሆናል። ጨዋታውን ማን ሊያሸንፍ ይችላል፣ እንዲሁም ታክቲካዊና ስታቲክሳዊ ቁጥሮችን አብረን የምንመለከት ይሆናል። የኢኤስ ስፖርት የዩቱብ ቻናላችንን subscribe፣ like በማድረግ የተለያዩ ስፖርታዊ መረጃዎችን ማግኘት ትችላላችሁ። ውድ የኢኤስ ስፖርት ተከታታዮች እንዲሁም በፌስቡክ እና በቴሌግራም ልታገኙን ትችላላችሁ። ወደ ርዕሳችን ከመግባታችን በፊት እንግዲህ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን እንመለከታለን። ሁለቱ ተጋጣሚዎች ያሉበትን ደረጃ ነው የምንመለከተው፣ ምክንያቱም ሁለቱ ላይ ነው ዛሬ ፕሮግራማችን የምንሰራው። ቼልሲ በ25 ነጥብ አምስተኛ ደረጃ ላይ ተቀምጧል። አርሰናል እጅግ በሚያሳፍር መልኩ በ14 ነጥብ 14ተኛ ደረጃ ላይ ተቀምጧል። ይህ በአርሰናል ታሪክ ታይቶ ተሰምቶም የማይታወቅ የእንግሊዝ ፕሪሚየር ሊግ አጀማመር ነው አርሰናል ያደረገው። እንግዲህ ቼልሲና አርሰናል ዛሬ በግዙፉ ስቴዲየም ኤሚሬትስ ስቴዲየም የሚያደርጉትን ጨዋታ ስንመለከት እንግዲህ ከቼልሲ ስንጀምር ቼልሲ በእንግሊዝ ፕሪሚየር ሊግ 14 ጨዋታዎች የማሸነፍ ስታቲክሳዊ ቁጥሮችን ስንመለከት ወይም በ percent ስናስቀምጠው 14 ጨዋታዎችን አድርጎ 50% የማሸነፍ ቁጥር አለው፣ rate አለው ማለት ነው። ሰባት ጨዋታዎችን አሸንፏል። በሜዳው አራት ጨዋታ አሸንፏል። ከሜዳው ውጪ ሶስት ጨዋታዎችን አሸንፏል። እንዲሁም አራት አቻ ሲወጣ በሜዳው ሁለት ጨዋታዎችን አቻ ወጥቷል። ከሜዳው ውጪ ሁለት ጨዋታዎችን አቻ ወጥቷል። እንዲሁም ሶስት ጨዋታዎችን ሲሸነፍ በሜዳው አንድ ጨዋታ ተሸንፏል። ከሜዳው ውጪ ሁለት ጨዋታ ተሸንፏል ማለት ነው ቼልሲ። ይህም እንግዲህ ከአርሰናል አንጻር ስናየው ጥሩ የሚባል የተሻለ ሪከርድ ነው ከአርሰናል አንጻር ስናየው ማለት ነው። የጎል interval ኡን ስንመለከት የቼልሲን ማለትም goal interval ማለት ውድ አድማጮቼ ጎል የሚያስቆጥርበት ከ14ቱ ጨዋታዎች ውስጥ 14ቱ ጨዋታዎች ላይ ጎል የሚያስቆጥርባቸው የደቂቃዎች መጠን ማለት ነው። ወይም ደግሞ ምን ለማለት ፈልጌ ነው፣ ከስንተኛው ደቂቃ እስከ ስንተኛው ደቂቃ ብዙ ጎል ያገባል ቼልሲ። ከ14 ጨዋታዎች የተሰበሰበ ስታቲክስ ነው እየነገርኳችሁ ያለሁት ውድ አድማጮቼ። እንግዲህ ቼልሲ ከአንደኛው ደቂቃ እስከ 15ኛው ደቂቃ ድረስ ሶስት ጎሎችን አስቆጥሯል። ከ16ኛው ደቂቃ እስከ 30ኛው ደቂቃ ድረስ አምስት ጎሎችን አስቆጥሯል። ከ31ኛው ደቂቃ እስከ 45ኛው ደቂቃ ድረስ አንድ ጎል አስቆጥሯል። ከ46ኛው ደቂቃ እስከ 60ኛው ደቂቃ ድረስ አምስት ጎሎችን አስቆጥሯል። ከ61ኛው ደቂቃ እስከ 75ኛው ደቂቃ ድረስ ሰባት ጎሎችን አስቆጥሯል። ከ76ኛው ደቂቃ እስከ 90ኛው ደቂቃ ድረስ ስድስት ጎሎችን አስቆጥሯል። እንዲሁም የጭማሪ ሰዓት ላይ ወይም ደግሞ 90 ደቂቃ ከተጠናቀቀ በኋላ በተደረገ ጭማሪ ከ90 ደቂቃ ጀምሮ ያገባው ጎል ሁለት ጎሎችን አስቆጥሯል ማለት ነው ቼልሲ። ይህም ማለት ጥሩ የሚባል በጎል ሙከራ የታጀበ ጥሩ የሚባል ውብ እግር ኳስ የሚጫወት ቼልሲ ነው በዘንድሮ ዓመት እያየን የምንገኘው ማለት ነው። እንግዲህ የአርሰናልን የጨዋታ stats ደግሞ ስንመለከት እንግዲህ አርሰናል እጅግ በጣም እንደምታውቁት ውድ አድማጮቼ አርሰናል የዘንድሮ ዓመት እውነት ትክክለኛው አርሰናል ነው ወይ? ይህ የብዙዎች የእግር ኳስ ተንታኞች ቤተሰቦች ጥያቄ ምልክት ውስጥ የከተተ አቋም ነው እያሳየ የሚገኘው አርሰናል። እጅግ በጣም በአርሰናል የውድድር ዘመን ታሪክ፣ በእንግሊዝ ፕሪሚየር ሊግ ታሪኩ እንደዚህ አይነት የወረደ ዓመት ጀምሮ አያውቅም። እንግሊዝ ፕሪሚየር ሊግ በአዲስ ስያሜ ከተሰየመ በኋላ ማለት ነው። እንግዲህ አርሰናል አብዛኛው ጨዋታዎችን በሽንፈት ነው ያጠናቀቀው። ድል ከተጎናጸፈም እጅግ በጣም ብዙ ጨዋታዎች ሆኖታል። እንግዲህ አርሰናል እጅግ በጣም አሳፋሪ የሚባል እንቅስቃሴ ነው እያደረገ የሚገኘው። የጨዋታ የማሸነፍ rate ኡን ስንመለከት 28% ነው። ይህ ማለት እጅግ በጣም እጅግ በጣም አሳፋሪ አሳፋሪ የሚባል ውጤት ነው ለአርሰናል ቤተሰቦች። እንግዲህ እንደምታውቁት የዘንድሮ የሚኬል አርቴታው የአርሰናል ቡድን በጎል የታጀበ እንቅስቃሴ አያደርግም፣ ማራኪ ጨዋታ አያሳይም፣ ጎሎች አያስቆጥርም፣ ጎል concede ያደርጋል ወይም ይቆጠርበታል እና ይሄ በጣም ያበሳጫቸው የአርሰናል ደጋፊዎች ሚኬል አርቴታ ይልቀቅልን ሲሉ እየተደመጡ ይገኛሉ። እንዲሁም አንዳንድ የአርሰናል ደጋፊዎች ኦዚል ይመለስ ወደ ሜዳ የሚል ጥያቄዎችን እያነሱ ይገኛሉ። እንግዲህ ወደ ስታቲክስ ቁጥራዊ መረጃዎች ስንመለስ የአርሰናል goal interval ኡን ስንመለከት ከአንደኛው ደቂቃ እስከ 15ኛው ደቂቃ ድረስ አርሰናል ሶስት ጎሎችን አስቆጥሯል። ከ16ኛው ደቂቃ እስከ 30ኛው ደቂቃ ድረስ አምስት ጎሎችን አስቆጥሯል። ከ31ኛው ደቂቃ እስከ 45ኛው ደቂቃ ድረስ አምስት ጎሎችን አስቆጥሯል። ከ46ኛው ደቂቃ እስከ 60ኛው ደቂቃ ሰባት ጎሎችን አስቆጥሯል። ከ61ኛው ደቂቃ እስከ 75ኛው ደቂቃ ድረስ ስምንት ጎሎችን አስቆጥሯል። ከ76ኛው ደቂቃ እስከ 90ኛው ደቂቃ ድረስ አምስት ጎሎችን አስቆጥሯል። ከ90 ደቂቃ በኋላ አርሰናል ምንም ጎል ማስቆጠር አልቻለም። እንግዲህ አርሰናል እጅግ በጣም አስቀያሚ የሚባል የጨዋታ style ነው እየተከተለ ያለው። ተጫዋቾቹ quality ያቸው ወርዷል። እጅግ በጣም አሳፋሪ የሚባል እንቅስቃሴ ነው የሚያደርጉት። እንዲሁም የአምናና የካቻምናው ድንቅ ብቃት ላይ ተገኝቶ የነበረው ፔር ኤሜሪክ ኦባሜያንግ የዘንድሮ ዓመት ስታቲክሱን ስንመለከት እጅግ በጣም የወረደ ስታቲክስ ነው ያለው። ሁለት ጎሎችን ብቻ ነው ማስቆጠር የቻለው። እንግሊዝ ፕሪሚየር ሊግ ጅማሮን ባደረገበት በፉልሃም ሜዳ ላይ እጅግ ግሩም የምትባል ጎል ካስቆጠረ በኋላ ማንቸስተር ዩናይትድ ላይ ኦልድ ትራፎርድ ላይ አርሰናል ማንቸስተር ዩናይትድን 1-0 ሲያሸንፍ ያስቆጠራት ጎል በፔናልቲ የተቆጠረች ጎል ማለት ነው። ሁለቱ ጎል ብቻ ነው ያለው። እንዲሁም ደግሞ አንድ አንድ ጎል አስቆጥሮ ሶስት ጎሎች አሉት ማለት ነው አጠቃላይ። እና ይሄ ከአምናና ከካቻምና ቁጥር አንጻር ሲታይ እጅግ በጣም አነስተኛ የሚባል ቁጥር ነው ያለው። እንግዲህ አርሰናልና ቼልሲ ያለፉትን እንግዲህ አምስት ጨዋታዎች ስንመለከት፣ ውድ አድማጮቼ፣ ያለፉትን አምስት ጨዋታ ስንመለከት በሁሉም የተገናኙበትን በካራባው ካፕ፣ በፕሪሚየር ሊግ፣ በኤሮፓ ሊግም እንዳለ ደምሬ ነው ማስቀምጥላችሁ። አርሰናል በኤፍኤ ካፕ እንግዲህ 2000 በ2020 ማለት ነው የተገናኙበት እንግዲህ 2-1 አሸንፏል አርሰናል ቼልሲን ማለት ነው። እንዲሁም ደግሞ በ20 የእንግሊዝ ፕሪሚየር ሊግ ላይ በ2020 የእንግሊዝ ፕሪሚየር ሊግ ላይ በባለፈው ዓመት ማለት ነው ሁለት እኩል ተለያይተዋል። እንዲሁም አርሰናልና ቼልሲ በ29 በ2019 ያደረጉት ጨዋታ ቼልሲ 2-1 ማሸነፍ ችሏል። በመቀጠል ቼልሲ በኤሮፓ ሊግ 4-1 ማሸነፍ ችሏል። እንዲሁም በባለፈው ዓመት አርሰናል 2-0 ቼልሲን ማሸነፍ ችሏል። የዛሬውን ጨዋታ ማን ሊያሸንፍ ይችላል የሚለውን ግምታችሁን ልታስቀምጡልን ትችላላችሁ። እንዲሁም ደግሞ አርሰናል ከቼልሲ ያላቸውን ቁጥራዊ መረጃዎች ካስቀመጥን በኋላ በሜዳ ላይ እንቅስቃሴ እነማን ጥሩ እንቅስቃሴ ሊያሳዩ ይችላሉ የሚለውን የምንመለከት ይሆናል። እንግዲህ በአርሰናል በኩል ፔር ኤሜሪክ ኦባሜያንግ የመሰለፉ ጉዳይ እጅግ በጣም አጠራጣሪ ነው። የእሱ አለመኖር እንግዲህ ቀደም ሲል እንደነገርኳችሁ ፔር ኤሜሪክ ኦባሜያንግ በሜዳ ውስጥም ኖሮ እጅግ በጣም የተቸገረ ይገኛል። በግሌ እንደማስበው ከሆነ ፔር ኤሜሪክ ኦባሜያንግ የግል ብቃቱ ወርዷል ብዬ አላስብም። ከኋላ ግን ኳሶች support የተደረጉለት አይደለም፣ እየቀረቡለት አይደለም። ከኋላ ያሉት የ10 ቁጥር ሚና ያላቸው ተጫዋቾች creative ተጫዋች የምንላቸው የሉም። መሐመድ ኤልኔኒ እና ዳኒ ሰባዮስ ነው ያሉት። ሁለቱም እንግዲህ ነጣቂ አማካኝ ሊባሉ የሚችሉ ተጫዋቾች ናቸው። ዣካም ቢሆን እንግዲህ ነጣቂ የሚባል አማካኝ ነው። እንደምናውቀው ቶማስ ፓርቲም በጉዳት ላይ ነው የሚገኘው። ስለዚህ አርሰናል ጎል የማስቆጠር እድሉ በዛሬው ጨዋታ እጅግ በጣም አነስተኛ ነው ማለት ነው። ቼልሲን ስንመለከት እጅግ አስፈሪ የሚባል የፊት መስመር ተጫዋቾች ናቸው ያሉት። እንዲሁም የመከላከል ብቃቱን ስንመለከት እጅግ በጣም ጥሩ የሚባል ነው። በመሀል ክፍሉም እነ ኮቫቺች አሉ፣ እነ አዲሱ ፈራሚም ሃቨርስም አለ እና በጣም ከባድ የሚባል squad ነው ያለው ቼልሲ። ምንም እንኳን ፍራንክ ላምፓርድ ይህንን squad መጠቀም ባይችልም ጥሩ የሚባል squad ነው። ግዢዎቹ እጅግ በጣም ጥሩ የሚባሉ ናቸው። ሀኪም ዚያች አለ፣ ማውንት፣ አብርሃም፣ ኦሊቬ ዥሩ እንዲሁም ደግሞ ከአርቢ ሌፕዚግ ያስፈረሙትም አጥቂ አለ። እነዚህ ልጆች እንግዲህ ፊት ለፊት ላይ እጅግ በጣም አስፈሪ ያደርጉታል ቼልሲን ማለት ነው። ስለዚህ ዛሬ የዛሬውን በግዙፉ ኤሚሬትስ ስታዲየም የሚደረገውን ጨዋታ የማሸነፍ ብዙ percent ወይም rate የተሰጠው ቁጥራዊ መረጃዎች እንደሚያመለክቱት ከሆነ ለቼልሲ ነው ማለት ነው። ቼልሲ ይህን ጨዋታ ያሸንፋል ተብሎ ይገመታል። እንግዲህ አብዛኛው ተንታኞች ይህን game የለንደን ደርቢ ማለት ነው፣ የ Boxing Day የሚደረገውን የለንደን ደርቢ ቼልሲ ያሸንፋል ሲሉ ግምታቸውን አስቀምጠዋል። እናንተም እንግዲህ በዩቲዩብ ቻናላችን subscribe፣ like በማድረግ የዛሬውን ጨዋታ ግምታችሁን ልታስቀምጡልን ትችላላችሁ። የኢኤስ ስፖርት አዘጋጅና አቅራቢ ስቲፋኖስ በላይ ነበርኩኝ። በሌላ ፕሮግራም እስከምንገናኝ ሰላም ጤና ይስጥልኝ።